ተአምር ታሪክ ነው ታሪክ። እሺ፣ ከ150,000 አሁን 105,000 ቀረን። 45,000 የቪዛ። እናንተ ማለት ነው። 29 ነበር የዛኔ፣ የዛሬ 7 ወር 28 28። Okay ቆይ እሺ፣ 1500 ድርሃም ሲባዛ በ28 አራት 42,000። Okay፣ 42,000 ነው ቀነስን። ከ150,000 42,000 የቪዛ። እሺ፣ 1500 ድርሃም ለቪዛ ተቀነሰ። ትኬት የዛሬ 7 ወር ትኬት ስንት ነበር?
ትኬት ለብቻ አይከፈልም። ለቢሮ እዛ 65,000 ብር ለቢሮ፣ 70,000 ወደ 60 ስንት ብር ነው ያስገባሽው? ለማን ነው፣ ያሲን ነው አብዲ? ስንት ብር ነው ያስገባሽላቸው?
ለማ?
70።
መጀመሪያ 50,000 ብር።
Okay፣ መጀመሪያ 50,000 ብር ነው ያስገባሽው ለቢሮ።
እኔ እንጃ፣ መጀመሪያ 50,000 ብር።
Okay፣ መጀመሪያ ቪዛው የተገዛበት። Okay፣ ከዛ በኋላ ያለውን ብር ነው አይደለ ያስገባሽው ለቢሮ?
ለቢሮ እንደሆነ እኔ በምን አውቃለሁ? 100,000 ብር።
ለማንኛውም ያስገባሽው
ይኸውልሽ አንዴ ከ150,000 ለቪዛ 1500 ድርሃም ማለት የዛሬ 7 ወር
ሀቢባ መጀመሪያ 50,000 ብር አስገባች። ቪዛ
ላሰላው ነው። የዛሬ 5 7 ወር 1500 ድርሃም ማለት የዛሬ 7 ወር ምንዛሬ 28 ብር ነበረ። 42,000 ብር ይመጣል። ከ150 የኢትዮጵያ ከ150 ሺህ 42,000 ሲቀነስ ስንት ይሆናል? 42,000 ሲቀነስ 108,000። ከ108,000 ትኬት ስንት እንደነበረ የትኬት ለብቻ አይከፈልም ማለት። ስለዚህ 108,000 ሙሉ የቢሮ ነው። የሌላ የሚከፈል ነገር አለ?
108 አይደለም፣ መጀመሪያ 50 አስገባች።
Okay፣ 50 ሺህ አስገባች መጀመሪያ የቢሮ ልበለው 50 ሺህ ነው። 50,000 ብር የቢሮ 50 ሺህ
ቢሮ አይደለም፣ ቪዛ የተገዛበት ከነጋዴ ላይ 1500 ድራም እንደዚህ ለሚንትን ለሚሉት አስገባ።
42,000 ነው እኮ 1500 ድርሃም የዛሬ 7 ወር 42,000 ጻፍ ነው እኮ። ከዛ ሌላው
42,000 ብር ከነጋዴዎች ላይ ስትገዢ ስንት ነው? ከነጋዴዎች ላይ ብር አስገባንላቸው በድርሃም ሰጡ።
Okay፣ 50 ሺህ በለው። ይኸው የቪዛ 50 ሺህ ያልኩት በቃ እሺ። ከዛስ 100,000ው የቢሮ ነው።
ከዛ በኋላ ለቢሮ ነው፣ 100 አልገባም። 70,000 ብር ምናምን ነው መጨረሻ ላይ ያስገባችው። 100 አላስገባችም መጨረሻ ላይ።
In total እቺ ልጅ ያስገባችው 150 ሺህ ነው። 50 ሺህ ለቪዛ፣ 100,000 ደግሞ ለቢሮና ለትኬት።
ብሩንና 150 ሺህ ከፈልኩ አለች። 150 ሺህ ብሩን ለማን ይኸውልሽ፣ በስንት account ነው ያስገባሽው? በያት አንቺ ጠይቂያት።
መስኪ በስንት account ነው ያስገባሽው? ማን ነው ቢሮ? ድንቅነሽ ትባላለች። ፎቶዋን እለጥፍና ቪዲዮ ሰራለሁ።
ኧረ ቢሮ አይደለችም።
እቺ ልጅ ብር ካልተመለሰ የሂዊንም የድንቅነሽንም ፎቶ ለጥፌ ቪዲዮ ሰራለሁ። So ማንም ሰው በእነሱ አምኖ እንዳይመጣ ማለት ነው። ይቺ ልጅ ካልተካሰች ጠብቁ። እሺ መስኪ።
አቤት።
በስንት account ነው ብሩን ያስገባሽው?
በአንድ ነው። እኔ የሚያውቀው በአንድ ነው።
በአንድ account ሆኖ ስንት ጊዜ ያስገባሽ?
እኮ።
ልጠይቀው፣ እዚህም ያወራል፣ ችግር የለም። ማገ ብሩን ያስገባ። አቤት ጡማ እንግዲህ። ወዳል አን ዋንሙይ መቡብ አኒ ዋንሙይ ያሲናነኒ ጠለ አግሳኮ ለአማንቾነ ቢራ አግሳኮ ሂንከ አካውንታነ ያሲናነኒ ጠለ ቶነት ይለስ መታ።
አላት። አንድ ሰው ቪዛ የሚቀጥረው አካል ነው ቪዛ የሚሰጠው፣ visit visa አይደለም። እሱን ታስረጅናለሽ።
አንድ ነው፣ አንድ ነው አካውንቱ።
በአንድ account okay፣ ትክክል ነበርሽ ማለት ነው። በአንድ account ስንት ጊዜ ነው ያስገባችሁት? መጀመሪያ 50,000 ያስገባችሁ፣ በሁለተኛው
ሁለት ጊዜ አዎ። 100,000።
መጀመሪያ 50,000 ከዛ 100,000። 150,000። Okay ጥሩ። 50,000 ለቪዛ፣ 100,000 ለቢሮና ለትኬት ተባለ። Okay፣ ከዚህ በኋላ በነፃ የማይልክ ኤጀንሲ፣ እኔ በነፃ የሚልኩ ኤጀንሲዎችን የ medical ብቻ ከፍላችሁ የሚልኩ ኤጀንሲዎችን እንዳለ ቪዲዮ ሰራላችኋለሁ። በእንደዚህ አይነት ኤጀንሲ ይሄ 150 ሺህ፣ 80 ሺህ፣ 70 ሺህ፣ 90 ሺህ ገለመሌ እያስከፈሉ የሚያመጣችሁ ኤጀንሲዎች ሌቦች ናቸው። ለምን በሉ እዚህ የሚቀጥራችሁ አካል ነው የእናንተን ቪዛ የሚችለው? እሱ ነው ስፖንሰር የሚሆናችሁ እንዴ። ካልሆነ በግሌ visit ቪዛ ገዝቼ መጥቼ በግሌ ስራ ፈልጌ ስፖንሰር ቀይሬ እቀጠራለሁ እንጂ 150,000 ከፍዬ መጥቼ በ2 ወሬ runaway ልሆን? So ለምን በኮንትራት በነፃ በኤጀንሲ መጥቼ አልጠፋም? በመጨረሻ ህገወጥ መሆን ከሆነ፣ ብሬን 150,000 ፎጭ አድርጌ ከፍዬ መጥቼ ህገወጥ መሆን ከሆነ ለምን በኮንትራት በነፃ መጥቼ አልጠፋም? ለህገወጥነት እንዴ ይቺ ልጅ እኮ የደረሰባት ነገር 150,000 ከፍላ መታ ህገወጥ ነው የሆነችው። This is not fair. So ይሄ ቢሮ ድንቅነሽ ስልኳን ትሰጭኛለሽ፣ ፎቶዋን ትሰጭኛለሽ፣ በዚቺ ሴትዮ እንደ address ዋን ትሰጭኛለሽ፣ ፎቶዋን ለጥፌ ቪዲዮ ሰራለሁ። በዚች ሴትዮ ማንም ሰው እንዳይመጣ ከዚህ በኋላ ማለት ነው። እሺ፣ አሁን ወደ ሂዊ እንሄዳለን። ሂዊ፣ አንቺና ድንቅነሽ አብራችሁ ነው የምትሰሩት። So 150,000 ለእያንዳንዱ ለምታመጡት ሰው ወደ ኢማራት 150 150 ሺህ ማስከፈል fair ነው?
ይሄ በቃ ስራው ነው። ፈልገው አይደል እንደሚከፍሉት? ፈልገው እኮ ተስማምተው ነው የሚከፍሉት። አዳዲስ ልጆች የሚመርጣቸው ስለሌለ ማንም አስገድዶ መሳሪያ ደቅኖ የተቀበላቸው የለም። ቪዛ ደግሞ አንድ ስፖንሰር ራሱ ነው የሚያመጣው ላልሹ የሚመርጣቸው ካልተገኘ ቶሎ በፍጥነት እንዲመጡ ቪዛ ማንም ሰው የሚያውቅ ሰው ሊያውቅ ይችላል። ገባሽ?
ይመረጣሉ። አንቺ ትናንትና በአፍሽ እኮ እኔ ከፊል ሳላገኝላቸው፣ ስራ ሳላገኝላቸው ከኢትዮጵያ አላመጣቸውም ብለሻል። Already ተመርጣ ነው የመጣችው እቺ ሰው ማለት ነው።
Okay ልንገርሽ፣ እሱን ደግሞ ማለት ነው ለምሳሌ አሁን customer ኦች ያወሩሻል፣ ይደውሉልሻል አይደለ? አምጫት፣ አዲስ ስለሆነች አምጫትና ሞክረናት አይተናት okay ከሆነ በስማችን እናዞራታለን ይሉሻል። ይህንን ደግሞ የሚያውቅ ሰው ገብቶሻል አይደለ? ለምን አዳዲስ ልጆች ለመመረጥ ረዥም ጊዜ 5 ወር 6 ወር ምናምን
ሰው መታ ሴትዮዋ መታ ሞክራት ካልወደደቻት ይቺ ሰው ተቃጠለባት ማለት ነው። እናንተን ተማምና already ስፖንሰር አግኝተን
አላት፣ አይቃጠልባትም፣ አይቃጠልባትም።
ስራ የለማ፣ ተቀምጣት ለቻ ቢሮ። ያውም እኮ የእሷ እኮ ከሌሎቹ የከፋው ምን እንደሆነ ታውቂያለሽ? አንዳንዱ ቢሮ ተቀምጦ ሩዝም ቢሆን በነፃ ከቢሮ እየበላ ነው የሚኖረው። ነጭ ሩዝም ቢሆን at least ገንዘብ እያወጣ አይደለም። ይቺ ልጅ ግን
ብላ ነው እሷን ብቻ ነው ያዳመጥሻት። አልፈልግም አለማለቷን እውነቱ መድኃኒዓለም ጋር ነው። ገባሽ አይደለ? እቺ ልጅ እዚህ ጋር ስትቀርብ
አንቺ ራስሽ እንዲህ ያልሽ እኮ ለምን እሺ ቢያንስ ቢሮ አልፈልግም እውነት ካለች ቤትሽ ለምን አንቺ ከራስሽ ጋር አስቀምጠሽ እንጀራ ቆርሳ አብራሽ አልበላችም ስልሽ ቤቴ አይበቃም አልሽ እኮ፣ ራስሽ መለሽ። Record ኡ እኮ አለ። ስለዚህ ቤትሽ
تدبير ነው ማስቀምጣቸው ስለመጣብኝ مشاكل تدبير ቢሮ تدبير ይቀመጣሉ። ቢሮ تدبير የገቡ ልጆችም አሉ። تدبير ገብተው በቢሮ በስራ በ تدبير የሄዱ ልጆች አሉ። መጥተው ከስራ ቦታ ሲመለሱ تدبير ህጋዊ ቢሮ تدبير
አንቺ ቢሮ አለሽ ቤትሽ ውስጥ አይደል እንደ እያመጣሽ ሰራተኛ የምታስቀምጪ?
تدبير ቢሮ ይገባሉ። እኔማ ስራ ሳምጥቼ ሳስገባቸው ሲመለሱ تدبير ይገባሉ። አቢባ تدبير ቢሮ ገብ لا صبر ባባ።
እሱንም ማስረጃ ማየት እንፈልጋለን። ማስረጃ ማየት እንፈልጋለን። تدبير እስከዛሬ የገቡ ሰራተኞች ካሉ አምጥተሽ እንድታሳይን።
በ تدبير የገቡ ካሉ ይመጣሉ። በ تدبير ገብተው የገቡ ካሉ ይመጣሉ።
ያስገባሻቸው ካሉ አምጫቸውን። አዎ እኔ በሂዊ መጥቼ تدبير ገብቻለሁ፣ በ تدبير ገብቻለሁ ብለው እንዲናገሩ እንፈልጋለን ማየት ነው።
ተመልሰው ሲመጡ ይምጡ፣ ካሉ ይግቡ።
አንቺ ነሽ ማምጣት ያለብሽ እነሱን።
እኔ ከየት ነው ማመጣቸው? ደውዬ ኑ ግቡና በ تدبير ገብተናል ብላችሁ ተናገሩ ብዬ ተመካክራችሁ ነው ትላላችሁ። ደግሞ እሱ
አንልም አንልም። የገቡ ካሉ ወረቀት ካሳዩን በአንቺ መምጣታቸውን ሁሉ ነገር document ካቀረቡ ህጋዊ መሆናቸውን እናምናለን። እሺ ወደ ሁለተኛው ነገር ስንሄድ ስለ ድንቅነሽ እኔ ከእሷ ፎቶ ከመስከረም ፎቶዋን ወስድና ለጥፌ ቪዲዮ ሰራለሁ። ከዚህ በኋላ ማንም በድንቅነሽ አይበላም፣ እሷ እንደተበላችሁ ማለት ነው። አብራሽ የምትሰራው ደላላ ድንቅነሽ። እሺ ሁለተኛ፣ አሁን እቺ ልጅ 150,000 ብሯን ማን ነው የሚክሳት?
ለምንድን ነው የምትካሰው? ከፍላ አይደል እንደ የመጣችሁ? በነፃ ነው ትኬት።
ህገ ወጥ ሆናለች። የከፈለችው ህጋዊ ሆና መታ ለመስራት ነበር። አሁን ቀራማ ውስጥ ገብታለች። ህገ ወጥ ሆናለች።
ችግር የለውም። ስራ ሲገኝ ገብቶ ቀራማ ተክፊት ተደርጎ ስራ ትገባለች። ለምን ዝም ብላ ነው እንደ የመጣችሁ? Fair የሆነ ነገር ትክክለኛ ፍርድ የሚፈረድ ከሆነ ማናኛቸው ቢሮ ናቸው። ጭራሽ ሲጀመር ያወጣ ነው በዚህ ወጥቶ በዚህ ላሉ እንጂ መጣች እቺ ልጅ አይደለ መታ ኢማራት ገብታለች። መንገድ ላይ አልቀረችም። መታለች። የሰራችውን ሰርታ ልካለች። ሌላ በደለች። እኔ ጋም መታ ነበር እኮ፣ እኔ ጋም ነበር።
1,000 ድርሃም ነው እኮ የላከችው በ7 ወር ውስጥ።
ቆይ ስራ አላገኘችማ፣ ስራ አላገኘችም እኮ ተናገረች።
ችግሯ ያመጣሻት አካል እኮ አንቺ ነሽ። አንቺ ነሽ ስራ አግኝተሽ ልታሰሪያት የሚገባው 100 ስራ ቢሆን።
Okay ነው የሚገባው አይደለ? እኔ ስራ ተገኝቶ ቀራማዋ ተክፊት ተደርጎ ቀራማዋን እከፍላለሁ ተባለ እኮ አለቀ።
በጣም ጥሩ። 1050 ድርሃም ቀራማዋን ትከፍያለሽ።
400 ድርሃም ሁለተኛው ቤት መዳም የቆረጠችባትን 400 ድርሃም ትከፍያለሽ። አንድ ላይ 1450 ድርሃም እና ፓስፖርቷን ታመጫለሽ።
ችግር የለውም።
አዎ፣ ከዚህ በኋላ ደግሞ ብቁ አይደለሽም ሰራተኛ ለማምጣት። አንደኛ ማሳረፊያ የለሽም፣ ሁለተኛ የምታበያቸው የለሽም። ምክንያቱም እቺ ልጅ በደሞዟ ነበር ስትበላ የቤት ኪራይ ስትከፍል የነበረው። ስለዚህ ይህ ህገወጥ ስራ ነው እየሰራሽ ያለሽ። ይሄንን ልታቆሚ ይገባል። So አሁን ለእሷ ለመስከረም 1450ውን እና ፓስፖርቱን መሲ ብርጅስቶን ጋር ላኪው።
እልከዋለሁ። እኔ ዱባይ ነገ ስለምሄድ እልከዋለሁ፣ እሰጣታለሁ ለመሲ።
መስዬ ነገ ሂዊ የቀራማውን 1050 ድርሃም እና 400 ደሞዟን ማዳም የቆረጠችባትን 1450 እና ፓስፖርት ትሰጥሻለች ነገ አምጥታ። እሺ። ከዛም በኋላ ለመስኪ ስራ እንፈልጋለን። ቃራማ ይከፈላል፣ ኢቃማ ይሰራላታል፣ ስራዋን ትሰራለች። So መስኪን ትናንትና ብዙ ልጆች comment ላይ ማገዝ እንፈልጋለን፣ የአባቷን account፣ አባቷ ከብት ሽጦ የላካትን 150 ሺህ ደላላ የበላባትን አፈር ይብሉና ኢንሻአላህ የእሷን 150 ሺህ የበላ ደላላ አፈር ይብላ እና ድንቅነሽን ፎቶዋን ታመጫለሽ። እሺ፣ ካላመጣሽ እኔ ስራ አልፈልግልሽም። ፎቶዋን እፈልጋለሁ። ፎቶዋን ለጥፌ ቪዲዮ ሰራለሁ። አንድ ሰው በእሷ እንዳይመጣ።
ተቀብያታለሁ። ፎቶውን እንዳይደልቱባት ቀድሜ ወደ እኔ
አዎ ላኪልኝ ዋትሳፕ ላይ፣ እኔ ፎቶዋን ለጥፌ address ዋንም ትሰጭኛለሽ፣ አድራሻዋንም እጠቅሳለሁ። ገባሽ?
እሺ።
ከዛ ሂዊን ማገዝ የምትፈልጉ የአባቷን account ይዛ መታለች።
ስራ
ሂዊን ማገዝ የምትፈልጉ አላልኩም? ሂዊን ማገዝ የምትፈልጉ አላልኩም? ጭራሽ መስኪን ማገዝ የምትፈልጉ የአባቷን account ይዛ መታለች።
ስራ እስኪገኝላት ድረስ ከኔ ጋር ሱቅ ትውላለች፣ ሞባይል እየሸጠች አቡ።
ወይኔ መስዬ ምን አባቴ ላርግሽ የኔ እናት።
እና ይኸው አቡ ቃል ገብቼ የገባውላት ስልክ ይኸውና።
እሳይ ተባረኪልኝ የኔ።
600 ድርሃም የሚሸጥ ስልክ ነው። ሲም ካርድ ይኸውና ይኸው።
ይኸውልሽ SIM card ተገዝቶልሻል። ዋትሳፕ ትከፍትልሻለች መሲ። ዋትሳፕ ላይ እናወራለን። ስራ እንፈልግልሻለን። Please guys ስራ ፈልጉላት ለመስኪ። እኔ የምፈልግልሻለሁኝ ስራ ኮንትራት ነው። ትናንትና አንድ ወንድማችን በመሲ በኩል ኢቃማ ምናምን ብሎ ነበር። እኔ ግን አልስማማም። ከይቅርታ ጋር አሰብኩበትና free visa መሆን የለብሽ። ኮንትራት ክትት ብለሽ 2 ዓመት ሰርተሽ ብርሽን ይዘሽ ቤተሰቦችሽ ጋር ሂጂ። አሁን አንቺ free visa ውጭ አሰራሽ ማለት ህይወትሽ ይበላሻል። ይቅርብሽ። እሺ፣ እኔ እንደ ታላቅ እህትሽ ስመክርሽ ኮንትራት ጥሩ ቤት ይፈለግልሽና ክትት ብለሽ ስሪ። ያ ነው ብር የሚያስይዘው። ውጪ ብር አያስይዝም። እሺ፣ ስለዚህ ኮንትራት ነው የምንፈልግልሽ። ኮንትራት ቀራማሽ ተከፍሎ ኢቃማ ተሰርቶልሽ ክትት ብለሽ ትሰሪያለሽ፣ ብርሽን ትይዣለሽ። እሺ። እና አሁን የአባትሽን account ንገሪን እየጠየቁ ነው። ትናንትናም ጀምሮ እናግዛት እያሉ።
የማሲዮንም እዩ።
የኔ እናት መስዬ፣ የኔ እናት፣ የኔ ደግ፣ ትናንትና ጊዜዋን ጉልበቷን መስዋዕት አድርጋ ሄዳ ያን ሁሉ አድርጋ አሁን ደግሞ ይኸው የውላችሁ የ600 ድርሃም ስልክ SIM card በስሟ ገዝታ ሰጠቻት። እና በእናታችሁ መሲ ብርጅስቶንም follow አድርጉልኝ፣ አመስግኑልኝ፣ አበረታቷት፣ ቢዝነሷ እንዲያድግ ቅርንጫፍ ኢማራት ላይ እንድትከፍት እርዷት። እሺ፣ አሁን ወደ ሂዊ ስንመለስ እውነቱን ለመናገር ሂዊ አፏ ባለጌ ነው፣ ለሰው ክብር የላትም እንጂ መጥፎ ሰው አይደለችም። እውነቱን ስናገር በጣም ክብር የለሽም። አዎ፣ በጣም ብዙ እርዳታዎችን እኔ ቤት ደብተሬ ላይ ስሟ አለ። ብዙ እርዳታዎችን ትሳተፋለች። ግን ከእርዳታው በፊት መቅደም ያለበት ሰው ለሰው ልጅ ክብር ሊኖረው ይገባል። ሰው አታከብሪ።
ባለጌ አይደለሁም ሀቢባ፣ please በማርያም ስሜን አይጥፋ ስሜ። እኔ ባለጌ አይደለሁም። እኔ በጣም
ኮኪ ለምን ይቅርታ አልጠየቅሽም ታዲያ? ይሄ ግብዝነት ካልሆነ በስተቀር ለሰው ኮኪ ንጽህናዋ ታወቀች ልጅ። እሺ ለናይጄሪያዊ ሴቶችን ትሸጣለች አለሽ። Live ላይ 26,000 ሰው ነበረ። በዛ ሁሉ ሰው ፊት ሴት ናት፣ ስሟ ጠፋ። ነገ ታገባለች እቺ ሴት። So ኢንተርኔት የያዘውን ነገር አይለቅም። አጠፋሽ ወይ ይቅርታ አልጠይቃትም ለምን አልሽ? ይሄ ግብዝነት አይደል? ምንድን ነው ታዲያ? ይሄ ስሙን ንገሪኝ። እኔ ምን ችግር አለ? እኔ ካሜራ አላበራም ስላለች አዳምጪ። እኔ ካሜራ አላበራም ስላለች ሌባ ካልሆንሽ።